በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። የተከበራችሁ የእግዚአብሔር ቤተሰቦች በልዑል እግዚአብሔር ስም እንደምን አላችሁ? አሜን። አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቅዳሜ እንደመሆኑ መጠን የእመቤታችን የቅድስት ድንግል ማርያምን በቅዳሜ ዕለት የሚጸለይ፣ የሚነበበው፣ የሚተረጎመውን እንመለከታለን ማለት ነው። እንግዲህ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ቀዳሚት ሰንበት። ይሄ አባቶቻችን ያስቀመጡት ነው። በቀዳሚት ሰንበት የሚጸለይ፣ የሚነበብ፣ የሚተረጎም የእመቤታችን የቅድስት ድንግል ማርያም ምስጋና ማለት ነው። ቅዱስ ኤፍሬም የውዳሴ ማርያሙ ደራሲ ግን ንጽሕት ብርህት እያለ ነው የሚጀምረው ማለት ነው። እንተ ሐቀፈቶ ለእግዚእ በእራኃ ወኵሉ ፍጥረት ይትፌሥሑ ምስሌሃ እንዘ ይጸርሑ ወይብሉ ይላል ማለት ነው። ንጽሕት ነሽ ብርህትም ነሽ ብሎ ነው የሚጀምረው። ጌታን በመሀል እጅሽ የያዝሽው ሆይ በሁሉ የተቀደስሽ ነሽ። ንጽሕት ብርህት እንግዲህ ይሄ በውስጥ በአፍአ ማለት ነው። ንጽሕት ማለት በነጻ ስጋ፣ በነጻ ነፍስ፣ በነጻ ልብ ማለት ነው። ብርህት ማለት ደግሞ በውሳጣዊ አእምሮ፣ በውሳጣዊ ሕሊና ሁሉ የበራሽ ነሽ ማለት ነው። ጌታን በመሀል እጅሽ የያዝሽው ሆይ ማለት ደግሞ ሴቶች ልጆቻቸው አናት እንዳይወርድባቸው እቅፍ ድግፍ እያደረጉ ነው የሚያሳድጉ። እመቤታችንም ልክ ለልጆች የሚደረገውን ሁሉ እንክብካቤ በልጇ በክርስቶስ ላይ አድርጋለች ማለት ነው። ለልጇ ለክርስቶስ ያደረገችውን ለመግለጽ በመሀል እጅሽ የያዝሽው ሆይ ነው ያለው። በሁሉም የተቀደስሽ ነሽ። ጌታን በመሀል እጅ እንደመያዝ ያለ መቀደስ፣ መመረጥ፣ መንጻት፣ መብራት ደግሞ የለም ማለት ነው። ፍጥረቱ ሁሉ ቅድስት ሆይ ለምኝልን ብለው እየጮሁ ከአንቺ ጋር ደስ ይላቸዋል ነው የሚለው። ከአንቺ ጋር ደስ ይላቸዋል። የእመቤታችን ደስታ ደስታችን ነው። ምንም ምንም ቢባል እሷ አምላክን ወልዳ ደስ የምትለዋን እኛም አምላክን ስለወለደች ደስ እንላለን ማለት ነው። ፍጥረት ሁሉ ከአንቺ ጋር ደስ ይላቸዋል ነው። ከእመቤታችን ጋር ደስ የማይላቸው ቢኖሩ የማያምኑ ሰዎች ብቻ ናቸው። የሚያምን ሰው፣ ሃይማኖት አለኝ የሚል ሰው ሁሉም ከእሷ ጋር ደስ ይሰኛል። ፍጥረት ሁሉ ሲል አሁን ከእመቤታችን ጋር መደሰት የሚገባው በማመን ውስጥ ያለው ማለት እንጂ የማያምን ሰውማ በምን ይደሰታል? ምክንያቱም የማያምን ሰው ደስታ የለውም፣ ሀዘንተኛ ነው። ለዚህ ነው ሕፃኑ ቅዱስ ቂርቆስ ከሃዲው ንጉሥ ደስ የምታሰኝ ሕፃን ብሎ ሲጠራው እኔስ አዎ ደስታ አለኝ በጌታዬ፣ ደስታ የሌለ ሐዘንና ሰቆቃ የሚጠብቅህ አንተ ነህ እንጂ ብሎ ነበር የመለሰው። ስለዚህ እመቤታችን ቅድስት ድንግል ማርያም ደስ ትሰኝ፣ ሁላችንም ደስታ ነው፣ የሁላችንም ደስታ ነው ማለት ነው። ቅድስት ሆይ ለምኝልን በማለት እንጨርሳለን። ከዛ ሁለተኛው ክፍል ጸጋን የተመላሽ ሆይ ደስ ይበልሽ፣ ባለሟልነትን አግኝተሻል፣ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ በማለት በዕለተ ሰሉስ እንዳገኘ ነው ያለ ተመሳሳይ ቃል ነው የምናገኘው ማለት ነው። ግርማ ያለሽ ድንግል ሆይ ገናንነትሽን እናመሰግናለን፣ እናደንቃለን። እንደ መልአኩ ገብርኤልም ምስጋና እናቀርብልሻለን። የባህሪያችን መዳን በማኅፀንሽ ፍሬ ተገኝቷልና ወደ አባቱ ወደ እግዚአብሔር አቀረበን፣ ወደ አባቱ ወደ እግዚአብሔር አቀረበን ነው የሚለው። ምክንያቱም ወደ አባቱ ወደ እግዚአብሔር አቀረበን ከራሱም ጋር ከአባቱም ጋር ከመንፈስ ቅዱስም ጋር ያስታረቀን ስለሆነ መልአኩ ገብርኤልም ምስጋና እናቀርብልሻለን ብሎ የባህሪያችን መዳን በማኅፀንሽ ፍሬ እንደተገኘ ይገልጽልናል ማለት ነው። ቅድስት ሆይ ለምኝልን እንላለን። እንደ ሰርግ ቤት ጉድፍ የሌለብሽ ነሽ፣ መንፈስ ቅዱስ አድሮብሻልና የልዑል ኃይልም ይጸልሎሻልና ማርያም ሆይ ለዘላለም የሚኖር መጥቶ ከኃጢአት ያዳነን የአብ ልጅ ቃልን በእውነት ወለድሽ ይላል ሶስተኛው ክፍላችን ማለት ነው። እንደ ሰርግ ቤት ማለት በዕለተ ረቡዕ እንዳየነው ሰርግ ቤት የተነፋፈቁ የተለያዩ ሁሉ የሚገናኙበት ደስ የሚሰኙበት እንደሆነ ሁሉ በእመቤታችንም ተነፋፍቀው የሚኖሩ የእግዚአብሔር ቤተሰቦች ምእመናን ተጣልተው ተለያይተው የነበሩ ስለሆኑ በእመቤታችን ምክንያት ተመልሰው መገናኘታቸውን የምንገልጽበት ነው ማለት ነው። ቅድስት ሆይ ለምኝልን ይላል። ከዚህ በኋላ አራተኛውን ከዳዊት ስር የተገኘሽ ብሎ አንቲ ውእቱ ዘመጽአ እምሥርወ ዳዊት ብሎ ነው የሚገልጸው። ከዳዊት ስር የተገኘሽ እንግዲህ ከዳዊት ባህሪ ማለት ነው። ስር ማለት ይሄ ነው። ከዳዊት ባህሪ የተገኘሽ ነሽ ለማለት ነው። መድኃኒታችን ኢየሱስ ክርስቶስን በስጋ ወልደሽልናልና ጠንቅቆ ነው የሚናገረው። መድኃኒታችን ኢየሱስ ክርስቶስን ወልደሽልናል ብቻ አላለም። በስጋ፣ ይሄ በስጋ በመለኮቱ አይደለም የምትወልደው። አኮ ወልደ ማርያም በመለኮቱ ዘእንበለ ዳእሙ በሥርዓተ ትስብእቱ ነው። እግዚአብሔር በመለኮቱ የድንግል ማርያም ልጅ አይባልም፣ በስጋ ነው። በመለኮቱ የድንግል ማርያም ልጅ ከተባለ በመለኮቱ አስገኟ እሷ ናት ማለት ነው። ስለዚህ በመለኮቱ ደግሞ እመቤታችን አታስገኘውም። በመለኮቱ ፈጣሪዋ ነው። ስለዚህ በስጋ ወልደሽልናልና ነው ቤተክርስቲያናችን የምታስተምረው። ከአብ የተወለደ ከዓለም በፊት የነበረ፣ ከአብ የተወለደ ከዓለም በፊት የነበረ፣ በዚህ ጊዜ ተወለደ የማንለው ከአብ ከዓለም በፊት የነበረውን እርሱን ነው በስጋ የወለደችልን። አንዱ ቃል ራሱን ባህሪውን ሰወረ፣ ካንቺም የተገዥን አርአያ ነሳ፣ ባህሪውን ሰወረ። እውነት ነው። ባህሪው የተሰወረ ነው። ባህሪው በባህሪው የተሰወረ ነው። ለሊከ ኪያከ አንጦላዕከ ወለሊከ ብከ ተከደንከ ስውር ብከ ዕበይከ ወክዱን ብከ ኃይልከ ነው የሚለው። ራስን በራስህ ጋረድክ፣ ኃይልህ ገናንነትህ በራስህ የተጋረደ ነው ብሎ ቅዱስ ዮሐንስ ወልደ ነጎድጓድ በቅዳሴው እንደነገረን ማለት ነው። መሰወሪያውም ራሱ ነው፣ ሰዋሪውም ራሱ ነው። የሚሰውርም ራሱ ነው፣ የሚሰወርም ራሱ ነው ማለት ነው። ባህሪውን ሰወረ ሲል ማንም በማያውቀው ብርሃን ውስጥ ይኖራል ማለት ነው። ከአንቺ የተገዥን አርአያ ነሳ ሲል ደግሞ እንደዚሁ ቅዱስ ባስልዮስ እንደነገረን በአሳ አንበሪ አምሳል ማለት ነው። በውሃ ውስጥ ያለ አንበሪ ማንም አያውቀውም። ራሱ ብቅ ብሎ ግን ታይቶ እንደገና ተመልሶ ይገባል ማለት ነው። ከዛ በኋላ ወደ ታች ሲገባም አሁንም ራሱን ይሰውራል ማለት ነው። ልክ እንደዚሁ ክርስቶስም ራሱን ሰወረ። መጀመሪያ በወደደው ሰዓት መጥቶ ተገለጠ በስጋ። ከዛም በኋላ ደግሞ የተገዥን ባህሪም ተዋህዶ ለ33 ዓመት ከ3 ወር ብቻ ተገለጠ። ከዛ በኋላ ግን ባህሪውን ሰወረ። አሁንም አናውቀውም ማለት ነው። አሁንም የት እንዳለ ፍጡራን የማናውቀው ወደ መሆን አለፈ ማለት ነው። ቅድስት ሆይ ለምኝልን እንላለን። አምስተኛ፣ አምላክን ያለ ርኩሰት የወለድሽው ሆይ የምድር ሁለተኛ ሰማይን ሆንሽ። የምድር ሁለተኛ ሰማይን ሆንሽ ማለት አሁን የሚታየው ሰማይ ፀሐይና ጨረቃ የሚመላለሱበት ነው። እመቤታችን ደግሞ የክርስቶስ መገኛ ናት። የምድር ሁለተኛ ሲባል በምድር ላይ የሚታየው ከላይ ከምድር በላይ ያለው ጠፈሩ ሰማዩ እንዳንድ የምናውቀው ነው። የእሱ ሁለተኛ ሆነች የተባለው ልክ እግዚአብሔር በሰማይ በምድር ሰማይ ዙፋኔ ነው፣ ምድር ደግሞ የእግሬ መረገጫ ነው ብሎ ተናግሯል። ይህም ምልአቱን ስፋቱን እንጂ ሰማይ ዙፋኑ ምድር ደግሞ የእግሩ መረገጫ ሆኖ ውሱን ነው ማለት አይደለም። በዚህ የተወሰነ አይደለም እግዚአብሔር። ነገር ግን በሰማይም በምድርም የሞላ መሆኑን የገለጸበት ነው። እንደዚሁ ደግሞ ዳግሚት ሰማይ ተብላ ደግሞ ፀሐይ ጽድቅ ኢየሱስ ክርስቶስ የተገኘባት የእውነተኛ ብርሃን የሚመላለስባት ደግሞ እመቤታችን ቅድስት ድንግል ማርያም ዳግሚት ሰማይ ትባላለች ማለት ነው። ልዕልት ማለት ነው። ከፍ ያለች ማለት ነው። እውነተኛ ፀሐይ ካንቺ ወጥቶልናልና ነው። ዳግሚት ሰማይ ያለበትን ደግሞ ሲተረጉም እውነተኛ ፀሐይ ካንቺ ወጣ በማለት ይናገራል ማለት ነው። በመደጋገም ነው። በዕለተ ዓርብም ያየነው ነው። እንደ ነቢያት ትንቢትም ያለ ዘርና ያለ መለወጥ ወለድሽው። እንደ ነቢያት ትንቢትም እውነት ነው። ነቢያት ይወርዳል ይወለዳል ብለው እንደተናገሩ ያለ ርኩሰት ያለ ዘር ወልደዋለች ማለት ነው። ያለ መለወጥ ወለድሽው ነው የሚለው። ማህፀነ ድንግልናዋ ሳይለወጥ ማህተመ ድንግልናዋ ሳይፈታ ወልደዋለች ማለት ነው። ቅድስት ሆይ ለምኝልን በማለት እየዘጋ ይሄዳል ማለት ነው። ስድስተኛው አንቲ ውእቱ ደብተራ ነው። እንግዲህ ከተለዩ የተለየች የተባልሽ የኪዳን ጽላት ያለብሽ የተሰወረ መና ያለባት ብሎ በኦሪቱ የነበረውን ለእስራኤል የተሰጠውን ታሪክ ነው እዚህ ጋር ምሳሌ አድርጎ የጠቀሰው ቅዱስ ኤፍሬም። በኦሪቱ የነበረው ምንድን ነው ታሪኩ? ይሄ እንግዲህ ታቦተ ጽዮንን ወይም ደግሞ ጽላተ ጽዮንን ተቀብሎ ሙሴ ከደብረ ሲና ሲወርድ ለሕዝቡ እንዲቀጣ ተግሳጽ እንዲሰጥ ነበረ። ስለዚህ ያንን ይዞ ወጥቶ እየገሰጸ እየቀጣ ነበር። ከዛ በኋላ ደብተራ ድንኳን ተሰርቶ በድንኳን ውስጥ እንድትኖር ጽላተ ጽዮን ተወሰነ። በዚያ ላይ ነው መስዋዕት የሚያቀርቡ፣ ምስጋና የሚያቀርቡ፣ ምእመናን እስራኤልም በሙሴ የሚገሰጹ በዚህ በዚህ መንገድ ነበረ። እዛ ላይ ደግሞ በዛ ድንኳን ውስጥ ደግሞ የተሰወረ መና ያለበት የወርቅ መሶብ አለ። ስለዚህ ያንን ነው ምሳሌ አድርጎ የገለጸልን ማለት ነው። ስለዚህ ይህንን ሲተረጉም ራሱ ቅዱስ ኤፍሬም የብርሃን ድንኳን አንቺ ነሽ አለ። ስለዚህ ያቺ ድንኳን ጊዜያዊት ነበረች፣ እውነተኛዋ ድንኳን ግን እመቤታችን ሆነች ማለት ነው። ያ መና ያለበት የወርቅ መሶብ ጊዜያዊ ነበረ። ያ ከእሁድ ጀምሮ እስከ አርብ ድረስ የሚወርድ መና ነበራቸው። ቅዳሜ አይወርድም፣ ሰንበት ነው። ያንን መና ግን ወስደው መሶብ ላይ ያስቀምጣሉ። አይሻግትም፣ አይበላሽም፣ አይለወጥም። እንዳይለወጥ ያደረገው ይጠብቀው ነበር መናውን ማለት ነው መሶቡ። ስለዚህ ያ የወርቅ መሶብ ያለብሽ የብርሃን ድንኳን አንቺ ነሽ ብሎ ይሁም መና የተባለው መጥቶ በድንግል ማርያም ማህፀን ያደረው የእግዚአብሔር ልጅ ነው በማለት ይተረጉማል ማለት ነው። መና የተባለውም በማህፀኗ ያደረው እንደሆነ ኢየሱስ ክርስቶስ እንደሆነ ራሱም የሕይወት እንጀራ እኔ ነኝ ብሎ ተናግሯል። ከመጽሐፍ ቅዱስ ጋር ስናያይዝ የዮሐንስ ወንጌል ምዕራፍ 6 ጋር ያለው ነው። የሕይወት እንጀራ እኔ ነኝ አለ። እሱም ደግሞ መናውም የእግዚአብሔር ልጅ ነው፣ የአብ ቃል ከእርሷ ሰው የሆነው በማለት ሰው ሆነ በማለት ይነግረናል ማለት ነው። ስለዚህ ሰው በመሆኑ ነው የሕይወት እንጀራ ብሎ የገለጸው እንጂ እሱም ሰው ባይሆን ኖሮ እንጀራ ተብሎ አይጠራም ነበር። ከሰማይ የወረደ የሕይወት እንጀራ አለ። ከሰማይ የወረደ ሲል እንግዲህ የወረደው ቃል ነው። እንጀራ ተብሎ የተባለው ስጋ ነው። ነገር ግን የቃልን ርደት ስጋ ገንዘብ አድርጎ ከሰማይ የወረደ የሕይወት እንጀራ እኔ ነኝ ብሏል ማለት ነው። መጥቶ ያዳነን የባህሪ ንጉስን በዓለም ውስጥ ወለደችው ነው የሚለው። መጥቶ ያዳነን የባህሪ ንጉስን በዓለም ወለደችው። ስለዚህ የባህሪ ንጉስን ማለት በዚህ ዓለም ያሉ ነገስታት ንግስናቸው የባህሪያቸው አይደለም፣ የባህሪያቸው አይደለም። ለጊዜው ይነግሳሉ፣ በጊዜው ደግሞ ይወርዳሉ። እንደዛ ነው። የዛሬ ናቸው እንጂ የነገ አይደሉም። ዛሬ አንዱ ነው፣ ነገ ሌላው ነው። ይሄ የታወቀ ነው። ዛሬ ያለው ነገ አይኖርም፣ ነገ የሚኖረው ነገ ወዲያ አይኖርም። ይሄ የታወቀ ነው። እየተላለፉ ነው የሚኖሩ። እርሱ ግን ከእመቤታችን የተወለደው ግን ንጉስ ዘላለም ነው። ቅድመ ዓለም ንጉስ ነው፣ ድኅረ ዓለም ንጉስ ነው፣ በማእከለ ዓለም ንጉስ ነው። የዚህ ዓለም ግን አንዱ ሲያልፍ አንዱ ሲተርፍ ነው። አንዱ ያልፋል፣ አንዱ ይተርፋል። አንዱ ያደርግ የነበረውን አመጽ ሌላኛውም ይደግመዋል። አንዱ ያደርግ የነበረውን መልካምነት ሌላውም ደግሞ ይችላል ማለት ነው። በዚህ መንገድ ይተላለፋሉ። አንዱ ያልፋል፣ አንዱ ይሰራል፣ አንዱ ይተርፋል። እንዲህ እያለ ነው የሚቀጥለው። እሱ ግን የባህሪ ንጉስ ነው አለ። ንግስናው የባህሪው ነው ማለት ነው። ሁሉም በዚህ ዓለም ላይ ያሉ ነገስታት ስጦታ ነው ንግስናቸው፣ ጊዜያዊ ነው፣ የጸጋ ነው። የእርሱ ግን የባህሪው ነው። የባህሪው ማለት ከየትም ያላገኘው ተዋግቶ ያመጣው ያገኘው የማይባል ማለት ነው። ተዋግቶ በዚህ ዓለም ያሉ ነገስታት መንግስታቸውን የሚያጸኑት በሰራዊት ብዛት፣ በሰይፍ፣ በጦር፣ በጀምላ ጨራሽ መሳሪያ ሊሆን ይችላል። እግዚአብሔር ግን መንግስቱን ተዋግቶ በመፈንቅለ መንግስት ያገኘው አይደለም። የራሱ የሆነ የባህሪው ማንም ደግሞ መንግስቱን ሊወስድበት የማይችለው ማለት ነው። የመጀመሪያ ዲያብሎስም ይህንን እኔ ነኝ ንጉስ ወይም ደግሞ አምላክ ብሎ አስቦ ነበር፣ አልሆነለትም። አዳምም የባህሪ አምላክ ለመሆን አስቦ ነበር፣ አልሆነለትም። ብዙ ሙከራዎች ተደርገዋል፣ ነገር ግን አይሆንም፣ የሚሆንም አይደለም። እሱ የባህሪ ንጉስ ነው ማለት ነው። የባህሪ ንጉስን ነው የወለደችልን ማለት ነው። የሚናገር በግ የክርስቶስ እናቱ ገነት ደስ ይላታል ይላል። የሚናገር በግ አለ። የሚናገር በግ በብዙ ቦታ በግ ተብሎ ተገልጿል። ራሱ ደግሞ እረኛ ብሎ ገልጿል። መጥምቁ ዮሐንስ ነዋ በጉ ለእግዚአብሔር ብሎ የገለጸውን ነው እዚህ ጋር የበግ እናት ብሎ የገለጸው ቅዱስ ኤፍሬም ማለት ነው። በዮሐንስ ወንጌል ምዕራፍ 1 ላይ መጥምቁ ዮሐንስ ነዋ በጉ ዘያሐትት ኃጢአተ ዓለም፣ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እንሆ ብሎ ለዕለተ ዓርብ የሚቀርብ መስዋዕት መሆኑን አመልክቶልናል ማለት ነው። ይህንን ይዞ ቅዱስ ኤፍሬምም በጉ እንሆ የተባለውን የበጉ እናቱ ገነት ደስ ይላታል ብሎ እመቤታችን ገነት ናት፣ የበጉ እናት ናት ማለት ነው። በሌላ አንቀጽ ራሱ እረኛ ነኝ የሚል በሌላ አንቀጽ ደግሞ በግ ሆኖ ታይተዋል ማለት ነው። በመጻሕፍት በግ ይባላል፣ ምእመናንን ይወክላል። ኖላዊ ይባላል፣ ካህናትን ይወክላል ማለት ነው። ኖላዊ ተብሎ ካህናትን ኖሎት አሰኘ፣ በግ ተብሎ ደግሞ ምእመናንን አባግ አሰኘ ማለት ነው። ስለዚህ እረኛም እሱ ነው፣ በግም እሱ ነው። በግ ሆኖ ምእመናንን ይመስላል፣ ኖላዊ ሆኖ ደግሞ ካህናትን ይመስላል ማለት ነው። ካህናት አባግ ምእመናንን ሲጠብቁ ክርስቶስን እንደማስደሰት ነው ማለት ነው ሕይወታቸው የሚሆነው ክርስቶስን ማስደሰት ነው። ምክንያቱም በግ የተባለው ምእመናን ላይ ነው። ስለዚህ ምእመናንን የሚጠብቁ ካህናት በክርስቶስ ዘንድ ትልቅ ዋጋ ያላቸው መሆናቸው በዚህ ማወቅ ይጠበቅባቸዋል ማለት ነው። የሚናገር በግ አለ ከዚህ ዓለም በጎች ሲለይ ነው። እንግዲህ የዚህ ዓለም በጎች የምናውቃቸው የዚህ ዓለም በጎች በእንስሳዊ ሂደታቸው ያው ይኖራሉ፣ ያልፋሉ፣ ይጠፋሉ። ክርስቶስ ግን የሚናገር በግ ነው። ወንጌልን ያስተማረ በግ፣ ወንጌልን የሰበከ በግ፣ በገዳመ ቆሮንቶስ የተፈተነ በግ። ስለዚህ የሚናገር በግ ነው። የሚናገር አቡየ ፈነወኒ ወአነ ተፈነውኩ ብሎ የሚናገር በግ፣ እርስ በርሳችሁ ተዋደዱ ብሎ የሚናገር በግ፣ በእኔ እመኑ በአባቴም እመኑ ብሎ የሚናገር በግ፣ አባቴ ልኮኝ መጣሁ ብሎ የሚናገር በግ፣ እንዲሁም ደግሞ ለክፎቹ ደግሞ ክፋት ምን ያህል እንደሚጎዳቸው ክፎቹን የገሰጸ በግ፣ አሌ ለክሙ ጸሐፍት ወፈሪሳውያን፣ ጸሐፍት ወፈሪሳውያን ወዮላችሁ ብሎ የሚናገር በግ፣ የተግሳጽ ንግግር የሚናገር በግ። ስለዚህ ላዩን የምታጡ ውስጡን ግን የማታጠሩ እናንተ ወዮላችሁ ብሎ የገሰጸ፣ መቃብር የተሸላለ መቃብር የምትመስሉ ውስጡ ግን የሚያስጸይፍ፣ ስለዚህ ወዮላችሁ ብሎ የሚገስጽ በግ ይህንን ነው የዚህ በግ እናቱ ብሎ የተናገራት ማለት ነው። ስለዚህ ወንጌልን በሙሉ የተናገረ በግ ነው ማለት ነው። ለዘላለም የሚኖር የአብ ልጅ እርሱ መጥቶ ከኃጢአት አድኖናልና፣ መጥቶ ሲል ከእሷ በመወለድ መሆኑን ልብ ልንለው ይገባል ማለት ነው። ስለዚህ በመስቀል ላይ ሰባቱን ጩኸቶች የተናገረ ለዘላለም የሚኖር እውነተኛ በግ ተብሎ የተጠራው ክርስቶስ ነው። የክርስቶስ እናቱ ገነት ደስ ይላታል ማለት ነው። ቅድስት ሆይ ለምኝልን ብሎ ይዘጋል ማለት ነው። ሰባተኛው ተሰመይኪ እመ ለክርስቶስ ንጉሥ ነው የሚለው። የንጉሥ ክርስቶስ እናቱን ተባልሽ፣ እርሱን ከወለድሽው በኋላም በድንግልና ኖርሽ። ይሄ ከታች ይዘን የመጣ ነው።
በሌሎችም ዕለታት ስንመለከት የምናገኘው ነው ማለት ነው። በድንግልና ነው የኖረች። ከወለደችም በኋላ ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት ማለት ነው። ድንቅ በሆነ ምስጢር አማኑኤልን ወለድሽው፣ ስለዚህም ባለመለወጥ አጸናሽ ይላል። ስለዚህ ድንቅ በሆነ ምስጢር አማኑኤል ወለድሽው፣ ባለመለወጥ አጸናሽ ነው። እግዚአብሔርን ስለወለደች እግዚአብሔር ደግሞ ባለመለወጥ አጸናት ማለት ነው። ቅድስት ሆይ ለምኝልን። እግዚአብሔር በላይዋ ተቀምጦባት ያዕቆብ ያያት መሰላል። ስምንተኛው አንቲ ውእቱ ሰዋስው ዘርእየ ያዕቆብ ነው የሚለው። ይሄ በዕለተ ሰሉስም የሚነበብ እንደሆነ እናውቃለን። በዕለተ ሰሉስ የሚነበብ ነው። በዕለተ ሰሉስም ላይ መሰላል የሚለውን እያየን የምናገኘው ነው ማለት ነው። ስለዚህ እግዚአብሔር በላይዋ ተቀምጦባት ያዕቆብ ያያት መሰላል አንቺ ነሽ ይላል። በሁሉ በኩል የማይመረመር እርሱን ተፈትሖ በሌለበት ማኅፀንሽ ተሸክመሽዋልና እኛን ስለማዳን ከአንቺ ሰው በሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጅ ሆንሽን፣ አማላጅ ሆንሽን ይላል። ስለዚህ የያዕቆብ መሰላል እግዚአብሔር በላይዋ ላይ ብሎ ዙፋን ላይ ንጉሥ ተቀምጦ ነበር የሚለውን እሱ እግዚአብሔር መሆኑን እየተረጎመልን ነው። ስለዚህ በኦሪትም በነቢያትም የነበረውን በሐዋርያትም የነበረውን እያመጣ የሚናገር መሆኑን በዚህ በሰፊው ማየት ይቻላል ማለት ነው። ቅድስት ሆይ ለምኝልን። ዘጠነኛው የተባረክሽና ንጽሕት የሆንሽ አዳራሽ ሆይ እነሆ ጌታ የፈጠረውን ዓለም ሁሉ በይቅርታው ብዛት ያድን ዘንድ ካንቺ ወጣ፣ ፈጽመን እናመስግነው ቸርና ሰውን ወዳጅ ነውና በማለት ሰውን የሚወድ መሆኑን የተባረከች ንጽሕት ቅድስት ድንግል ማርያም ያንን ደግሞ የወለደች መሆኗን የገለጸበት ቋንቋ ነው ማለት ነው። ቅድስት ሆይ ለምኝልን ነው። 10ኛውን የመጨረሻው በዕለተ ቀዳሚ የሚነበበውና የሚጸለየው የሚተረጎመው ያለ ርኩሰት ድንግል የሆንሽ ጸጋን የተመላሽ ሆይ ተፈሥሒ ኦ ምልዕተ ጸጋ ነው። እንግዲህ ያለ ርኩሰት ድንግል የሆንሽ ጸጋን የተሞላሽ ሆይ ደስ ይበልሽ። ያለ ርኩሰት ድንግል የሆንሽ ሲል ብዙ ሴቶች ደናግል ናቸው ብንላቸውም እንኳ በአንዳንድ ርሳት ራሳቸውን ላይጠብቁ ይችላሉ። በአፋዊ በስጋዊ እንኳ ድንግልና ቢኖራቸው በውስጥ በሕሊና ግን ርኩሰት አይጠፋባቸውም። ርሳት እድፈት አይጠፋባቸውም፣ አይለያቸውም፣ ሊኖር ይችላል ማለት ነው። ይኖራልም። እመቤታችን ቅድስት ድንግል ማርያም ግን ያለ ርኩሰት ነው ድንግል የሆነች። ያለ ርኩሰት ድንግል መሆን ከባድ ነው። ጸጋን የተሞላሽ ሆይ አለ። የመውለድ ጸጋ፣ እግዚአብሔርን የማሳደግ፣ እግዚአብሔርን ወልዳ የማሳደግ የማጥባት ጸጋ፣ ይሄ በምንም መገለጽ አይችልም፣ ቋንቋ ያጥራል ማለት ነው። ደስ ይበልሽ፣ የዓለም ሁሉ መክበሪያ ንጽሕት ጽዋ ነሽ። የዓለም ሁሉ መክበሪያ ንጽሕት ጽዋ ነሽ። የቀደሙ ነገስታት የሚወዱትን ሰው የሚያከብሩትን ሰው የሚያጠጡበት ጽዋ ነበራቸው፣ የሚሸውሙት ጽዋ ነበራቸው። እግዚአብሔርም ዓለምን ሁሉ ያከበረው በእመቤታችን ነው ማለት ነው። ስለዚህ እግዚአብሔር ዓለምን ሁሉ ያከበረባት ጽዋ ደግሞ እመቤታችን ናት ማለት ነው። እግዚአብሔር ዓለምን ያከበረው በእመቤታችን ከሆነ ዓለም የከበረባትን እመቤታችንን አልወድም ማለት ነገስታት እናከብራችሁ ብለው የሚያደርጉልን ስጦታ አንቀበልም እንደማለት ነው። ነገስታት ህዝባቸውን ሲወዱ የሚያደርጉላቸው ስጦታ አለ። ያን ስጦታ ደግሞ አሜን ብሎ ይቀበላል ማለት ነው ተገዥ ህዝብ። እግዚአብሔርም ተገዥ የሆነውን ህዝቡን የሚያከብርበት ትልቅ ጽዋ የሚያከብርባት ዓለምን የጠበቅባት ጽዋ ብትኖር እመቤታችን ቅድስት ድንግል ማርያም መሆኗን እየነገረን ነው ማለት ነው። ስለዚህ ጽዋ ነሽ አለ። እውነተኛ ህይወት የሆነውን የህይወት ውሃ የጠጣ ነው በእመቤታችን ጽዋነት መሆኑን ማወቅ ያስፈልጋል ማለት ነው። የማትጠፊ ፋና ነሽ ይላል። ይሄ ደግሞ ወደ ብሉይ ኪዳን ሄዶ በሙሴ ድንኳን ላይ ማታ የሚበራ ጠዋት የሚጠፋ መብራት አለ፣ ፋና። ያንን አስመልክቶ ይናገራል። የማትጠፊ አለ። ያችን ማታ ይለኩሷታል፣ ጠዋት ያጠፏታል። ልክ በእኛም ቤት ያለ ብርሃን እኮ ማታ እናበራለን፣ ጠዋት እናጠፋለን። እመቤታችን ግን የማትጠፊ ብርሃን ፋና ተባለች ማለት ነው። ስለዚህ ከማትጠፋ ፋና ብርሃን የተገኘ ነው ክርስቶስም ማለት ነው። የማትፈርሺ መቅደስ ነሽ አለ። ትንቢት ነበረ። ነቢዩ ዳንኤል እስከ ክርስቶስ ንጉሥ ድረስ መቅደስ ትታነጻለች፣ ከዛ በኋላ ግን ትፈርሳለች ብሎ ነበረ። ስለዚህ ሌሎች መቅደሶች ቢሰሩ ይፈርሳሉ፣ እመቤታችን ግን የማትፈርስ መቅደስ ናት ማለት ነው። የቅዱሳን መደገፊያቸው መጠጊያቸው የማትለወጪ የሃይማኖት በትር ነሽ ይላል። የቅዱሳን መደገፊያቸው እውነት ነው። ዓለምን ንቀው መንነው በረሃ ውስጥ ሆነው ስሟን ጠርተው ሰአሊ ለነ ቅድስት ብለው ነው እሷን ተጠግተው ተደግፈው አጋንንትን ድል ነስተው ወደ ክብር የሚሄዱት እንጂ እመቤታችንን ንቀው አጥቅተው መነንኩ ቢሉም እንኳ ከሃዲያን ይባላሉ እንጂ መንፈሳውያን ጻድቃን ተብለው ለቅድስና አይበቁም። አንድም ጻድቅ የእመቤታችንን ስም ሳይጠራ በቅቶ የምናገኘው የለም። የቅዱሳን መደገፊያቸው እሷ ናት። ቅዱስ ለመባል የሚበቁት በእመቤታችን ጸጋ መሆኑን ማወቅ ያስፈልጋል። ስለዚህ ክርስቶስ እናቱን የሚጠራን ሰው የበለጠ ያከብረዋል እንጂ እናቴን ጠርተሃል ብሎ አያዋርደውም። ይሄን ማመን ያስፈልጋል። ይሄን ማመን ያስፈልጋል። መንፈስ ቅዱስ ያደረበት ሰው መጀመሪያ እመቤታችን ነው የሚያከብር። ከዚህም ደግሞ በሉቃስ ወንጌል ምዕራፍ 1 ላይ ያለው በጣም ትልቅ ትምህርት ነው ማለት ነው። ለኛ ትልቅ ትምህርት ነው። ቅዱስ ሉቃስ ሲጽፍልን ቅድስት ኤልሳቤጥ ላይ መንፈስ ቅዱስ ሞላባት ነው የሚለው። ሞላባት። ገና እመቤታችን ወደ ኤልሳቤጥ ከመሄዷ በፊት መንፈስ ቅዱስ ኤልሳቤጥ ላይ አደረ። ለምን? እመቤታችን እየሄደች ስለሆነ። ምክንያቱም እንደ ቀድሞ አድርጋ እንዳትመለከታት። እመቤታችን ጸንሳ ነው እየሄደች ያለችው ወደ ኤልሳቤጥ። ስለዚህ ጸንሳ ከሆነ እየሄደች ያለችው ደግሞ መንፈስ ቅዱስ ቀድሞ ኤልሳቤጥ ላይ አደረ ማለት ነው። ለምን? መጽነሷን እንድታውቅ አደረገ። ከዛ በኋላ ክብሯን ገለጠላት። ስትመጣ የጌታዬ እናት ብላ ጠራቻት፣ የእህቷን ልጅ ማለት ነው። ማርያም መጣሽ የሚል አይደለም የተጠቀመችው፣ የጌታዬ እናት ብላ ተጠቀም። መንፈስ ቅዱስ ሲያድር ነው እመቤታችን ማክበር የሚቻለው። እኔ ምንድን ነኝ አለች፣ ራሷን ዝቅ አድርጋ መንፈስ ቅዱስ ሲያድርባት። ስለዚህ በቅዱሳን ፊት ራሳችንን ዝቅ የምናደርገው በሊቃውንት ፊት፣ በመምህራን ፊት፣ በካህናት ፊት፣ በቤተ ክርስቲያን ፊት፣ በቅዱሳን አባቶቻችን ፊት ራሳችንን ዝቅ የምናደርገው መንፈስ ቅዱስ ሲያድርብን ነው። መንፈስ ቅዱስ እንዲያድርብን ደግሞ በሃይማኖት መጽናት የግድ ይሆናል ማለት ነው። ስለዚህ መንፈስ ቅዱስ ያደረባቸው ናቸው እመቤታችንን ተደግፈው ስሟን ጠርተው ስንቅ አድርገው የሚኖሩ እንጂ መንፈስ ቅዱስ ያላደረበት ሰው ይነቅፋታል፣ ምንም አትመስለውም። ነገር ግን እሱ ክብሯን የሚቀንስ እየመሰለው ይመስላል። አይደለም፣ አይቀነስም። ፀሐይን ባለመሞቃችን የፀሐይ ሙቀቷ አይቀነስም። ያው ነው፣ ያው ነው። እመቤታችንም ክብርት ናት ማለት ነው። ስለዚህ የማትለወጪ የሃይማኖት በትር ነሽ አለ። እውነት ነው። የማትለወጪ የሃይማኖት በትር ነሽ። ስለዚህ በጸናች በትር ፋፋ ይዘሉበታል፣ ጉድጓድ ይሻገሩበታል፣ በጨለማ ይሄዱበታል፣ አራዊትን ይመቱበታል ማለት ነው። ልክ እንደዚያ ደግሞ እመቤታችን የሃይማኖት በትር ማለት አጋንንት ሁሉ የፈሯት የተንቀጠቀጡላት እመቤታችን ቅድስት ድንግል ማርያም ናት ማለት ነው። ስለዚህ ነፍሳችንም የምትጠለለው በእመቤታችን መሆኑ ምንም ጥርጥር የለውም ማለት ነው። ይህም ደግሞ ስሟን በመጥራት ደስ ልንሰኝ የሚገባን መሆኑን ማወቅ ያስፈልጋል ማለት ነው። የማትለወጪ የሃይማኖት በትር ነሽ ብሎ ይህንን ነው የገለጸው ማለት ነው። ቸር አዳኛችን ወደሆነ ልጅሽ ለምኝልን ፈጽሞ ይቅር ይልንና ይማረን ዘንድ በማለት አማላጅነቷን እየጠየቀ በሰፊ ይጽፍልናል ማለት ነው። ሲጽፍልንም ደግሞ ለምኝልን ነው። ለምኝልኝ ብቻ አይደለም። እዚህ ላይ የሚያሳየው የቅዱስ ኤፍሬም ድርሰቱ እመቤታችን ሲጠይቅ ሰአሊ ለነ ነው። ሰአሊ ለነ ነው። ያመ ሰአሊ ሊተ አይደለም የሚለው፣ ለምኝልኝ አይደለም፣ ለምኝልን ብሎ ሁላችንንም ይቅር ይለንና ይምረን ዘንድ በማለት ፈጽሞ ይቅር ይለንና ይምረን ዘንድ እያለ ለሁላችንም ነው የሚጸልይ ማለት ነው። ይሄም የሚያሳየው ውዳሴ ማርያም የሚደግም ሰው ምን ያህል ፍቅር እንዳለው ነው። ምክንያቱም ለሌላው ነው እየጸለየ ያለው ማለት ነው እንጂ ለራሱ ብቻ አይደለም። ሰአሊ ለነ ቅድስት ብሎ ነው የሚለምነው፣ ለምኝልን ብሎ ነው የሚለምነው ማለት ነው። ኃጢአታችንን ያስተሰርይልን ዘንድ ይላል ሲጨርስ ማለት ነው። ኃጢአታችንን ያስተሰርይልን ዘንድ ማለት ስለዚህ እኔም ኃጢአት አለብኝ፣ እገሌም አለበት፣ እገሌም አለበት። ስለዚህ የሁላችንም ኃጢአት እንዲያስተሰሪ ለምኝ ብዬ ነው የምለምናት እንጂ የኔን ብቻ በሚል አይደለም። ስለዚህ በውዳሴ ማርያም ጸሎት መካከል በአቡነ ዘበሰማያትም እንዳየነው ነው የሚሆነው ማለት ነው። ስለዚህ የበደሉንን ይቅር እንደምንል እያል በደላችንን ይቅር በለን እያል ነው እንጂ ይቅር በለኝ የሚል ጸሎት የለም። ይህ ማለት የፍቅር ምስጢር ነው ማለት ነው። ስለዚህ በፍቅር አንድ ሰው ብቻውን እየጸለየ ግን ይቅር በለን ብሎ ነው የሚጸልየው ማለት ነው። ይሄ ፍቅር ነው የሚያሳየው። ቅዱስ ኤፍሬምም በውዳሴ ማርያም ላይ ወደ ልጅሽ ለምኝልን ፈጽሞ ኃጢአትን ይቅር ይለን ዘንድ እያለ ነው የሚለምን ማለት ነው። ቅድስት ሆይ ለምኝልን በማለት ያጠናቅቃል ማለት ነው። የቅዳሜን ጸሎት ማለት ነው። እንግዲህ ያለውን ነገር ሙሉ እንትኑን ስንመለከተው በመጀመሪያው ንጽሕት፣ ክብርት፣ ብርህት እንደሆነች ጌታን በመሀል እጇ የያዘች መሆኗን ገለጸ። ከዛ ደግሞ ከእሷ ጋር ፍጥረት ሁሉ ደስ የሚል መሆኑን እንዲሁም ደግሞ ጸጋን የተሞላች መሆኗን በሰርግ ቤት ደግሞ የምትመስል መሆኗንም ገልጿል። ከዛ በኋላ ደግሞ ከዳዊት ዘር ባህሪ የተገኘች ስር መሆኗን ገልጾልናል ማለት ነው። ከእሷ የተወለደውም ደግሞ ራሱን ሰወረ፣ የባህሪውንም ገዥ የተገዥ ባህሪንም ገንዘብ አደረገ ብሎ ተናገረ። ከዛም ነቢያት ትንቢት እንደተናገሩ ደግሞ ያለ ዘርአ ብእሲ፣ ያለ ጥፋት፣ ያለ ርኩሰት መወለዱን በዛም ላይ ደግሞ በደብተራ ኦሪት አምሳል አድርጎ እሷ ደግሞ እውነተኛ ድንኳን መሆኗን እንዲሁም ደግሞ እዛ ላይ መና ያለበት የወርቅ መሶብ ብሎ ደግሞ እንዲሁ መናው ክርስቶስ መሶብ እሷ መሆኗን ከዛም ሲቀጥል የሚናገር የበግ እናት ብሎ ክርስቶስን በግ እሷ ደግሞ የበጉ እናት መሆኗን፣ መስዋዕት ሆኖ የቀረበው የክርስቶስ እናት መሆኗን፣ ለዓለም ሁሉ መድኃኒት ሆኖ መስዋዕት ሆኖ የቀረበው የእሷ ልጅ መሆኑን በሰፊ ይገልጽልናል ማለት ነው። ከዛም ደግሞ የንጉስ እናት ተባልሽ ብሎ ደግሞ የንጉስ እናት መሆኗን ይገልጽልናል። በዛም ያዕቆብ ባየው መሰላል ምሳሌ አምጥቶ ንጽሕትና ጽሪት አዳራሽ መሆኗን እየገለጸ እንዲሁም ደግሞ የማትጠፋ የማትለወጥ በትር፣ የማትፈርስ መቅደስ፣ የማትጠፋ ፋና መሆኗን ገልጾ በልመና ይጨርስልናል ማለት ነው። ይቅር ይለን ዘንድ ወደ ልጅሽ አማልጅ እያለ ኃጢአታችን ያስተሰርይልን ዘንድ እያለ ይጨርሳል ማለት ነው። ቅድስት ሆይ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን፣ አይምሮን ለቦን በልቡናችን ሳይብን አሳድሪብን፣ ጥበቡን ማስተዋሉን በልቡናችን ሳይብን፣ ሕይወታችን ሁሉ ጠብቂልን ብሎ በመለመን ሁሉ ይጠናቀቃል ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።